ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የእጹብ ድንቅ ሚዲያ ተከታታዮች በሙሉ እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ለዚህ ቻናል አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ዛሬ ደግሞ ለየት ባለ ቪዲዮ መጥቼላችኋለሁ። ትናንትና እንግዲህ በጣም የሚያስጨንቅና የሚያስፈራ ነገር ነበር የሰማነው። ሀይሚን የሚያስፈራራት ልጅ record ወጥቷል ማለት ነው። እናም ትናንትና ያው አውርቻለሁ በዚህ ጉዳይ ላይ እና ሀይሚዬም ደግሞ መክሰስ እንዳለባት ብሩኬም ነገሩን ሲሰማ በቃ ዘራፍ ተደፍሬያለሁ እያለ ይገኛል ማለት ነው። በእርግጥ ማመልከቻ ለፖሊስ ማመልከቻ አስገብተዋል ማለት ነው። ቀጥታ ልጁ ይያዛል ብዬ ነው የማስበው። ምክንያቱም ማንም ሰው ቢሆን ካለ ፍላጎት አስገድዶ ወደ እኔ ነይ ወይንም ደግሞ ሂጂ ውጪ የማለት መብት የለውም። ሀይሚዬ ራስሽን መጠበቅ አለብሽ። ለማንኛውም ወጣ ገባ ባትይ ጥሩ ነው ብዬ አስባለሁ። ብቻሽን ነገሮች እስከሚስተካከሉ እና ልጁ ሲታይ ስርዓት አልባ ነው። እውነት ነው የምላችሁ ስርዓት አልባ ነው። እና በዛ ላይ ደግሞ የፈለገውን ነገር ማድረግ ይችላል። በብዙ ነገር እያስፈራራኝ ነው። ይሄም ብቻ አይደለም፣ በጣም ብዙ voice ኦች አሉ። እኔ ዋና ዋናውን ነው ለእናንተ እያሰማኋችሁ ያለሁት ብላለች። እንዴ ሲናገር ራሱ በጣም hard ሆኖ ምናባሽ ምናምን እያለ እኮ ነበር ሲናገር የነበር። ትመጫለሽ ትመጫለሽ፣ በዚህ ሰዓት በዚህ ሰዓት፣ በቃ ቁርጥ ያለ ነገር ማለት ነው። እና እሱ ማን ስለሆነ ነው እንደዛ የሚያደርገው? ማን አባቱ ነው እሱ ደግሞ ማን አባሽ ይላል እንዴ? ምን አይነት ጀዝባ ነገር ነው በእናታችሁ እንዴ! እስከ እኔ እኮ ሊያሰድበኝ ነው ደግሞ። እና አንለቀውም እኛ ራሱ ማለት ነው አንለቀውም። እንደ ሴት ልጅ እንደ ሴትነታችን እንደዚህ አይነት ጥቃቶችን መቃወም አለብን፣ መቃወም አለብን። ይሄ እኮ ነገ ጠዋት አግቶ ቢወስዳትስ፣ አፍኖ ቢወስዳትስ? በዛ ላይ ደግሞ ታውቃላችሁ በየቦታው እንደዚህ አይነት ነገር እየተፈጠረ ነው ያለው እና ዝም ማለት የለብንም። ለምን ዝም እንላለን? በማስረጃ ማስረጃ ስላላት እሷ ደግሞ የፈለገችበት ቦታ ሄዳ መክሰስ ትችላለች። እንዴ አበዛው። ግን ልጁ ግን ማን ነው? ለምንድን ነው የማታወጡት? አውጡት፣ ፎቶውን አውጡት። ምን ያመጣል? አውጡት። ምንም የሚያመጣው ነገር የለም። እንደውም ከርቸሌ ነው የሚገባው። ድፍረቱ ደግሞ እኮ በዛ ላይ ታውቃላችሁ ገና ብሩኬንም ሀሰንንም አለቃቸውም እያለ ነው። ከእነሱ ካራቅሽ እነሱንም አለቃቸውም እያለ ነው የሚያስፈራራት። እሱ ማን ስለሆነ ነው? ይሄንማ መፍራት አያስፈልግም። ተነሱ ተነሱ፣ እናንተ ቡታጅራ ያላችሁ ወንዶች ምናምን ወንድሞቿ የት ናቸው ያላችሁት? በዚህ ሰዓት ከጎኗ ልትሆኑ ይገባል። ለምንድነው ዝም የምትሉት እንዴ? ልኩን አስገቡት። ምን ያመጣል? ምንም የሚያመጣው ነገር የለም። የሰው ልጅ እኮ በፍላጎቱ እንጂ ተገዶ የሚሆን ነገር የለም። እና ስለዚህ ዝም ማለት የለባችሁም። እስከ መቼ ነው ተሳቃ የምትኖረው? ለምንስ ነው ትምህርቷንስ የምታቋርጠው? ለሱ ብላ እንግዲህ ትምህርት ቤት መሄድ አትችልም። ትምህርቴን ማቋርጫለሁ ብላለች። መንቀሳቀስ ብቻዬን አልችልም ብላለች። እንደሰማነው ደግሞ በፈለገበት ሰዓት ውጭ ግቢ፣ መሸም ነጋም በቃ እንደዛ ነው። ሰዓት ራሱ አይገድበውም። እሱ በፈለጋት ሰዓት ማግኘት ነው የሚፈልገው። ቪዲዮም እንዳሰሪ ተብላለች። ከእነሱ ጋር ጭራሽ እንድትታይ አይፈልግም ማለት ነው። እንዴ ይሄ እኮ አግብታችሁት ራሱ ብትኖሩ ማለት ነው በቅናት የሆነ ነገር ይገላል። ይሄ እንደዚህ አይነት ወንድ ይገላችኋል ሴቶች። ይሄ የሚጨቃጨቃችሁ ወንድ የት ገባሽ፣ የት ወጣሽ፣ ነይ በዚህ ሂጂ፣ ውረጂ፣ ከወንድ ጋር አየሁሽ እንዲያየሁሽ የሚል ሰው አይደለም ለጓደኝነት ቀርቶ አይደለም ለትዳር። ኧረ ኧረ በስመ አብ። እና ይህንን ልጅማ ማለት ነው ዝም ማለት የለብንም። ከርቸሌ ነው ማስገባት ያለብን። ከርቸሌ ነው የምናስገባው። ምን ያመጣል? ምንም አያመጣም። ዛሬ ሀይሚን እንደዚህ ያደረገ ነገ ደግሞ አንዷን ሴት ማድረጉ አይቀርም። ይሄ ሀይሚስ እሺ social media ላይ ስለምትታወቅ ነው። Social media ላይ ያልወጡ ሰዎች እኮ ብዙ ሰዎች እንደዚህ አድርጓል፣ በድሏል ማለት ነው። አስገድዷል ማለት ነው። አስገድዶ እንደዚህ አይነቶቹ ናቸው አስገድደው የሚደፍሩት ራሱ። ስለዚህ ይሄንን ነገር ችላ ማለት የለብንም። ምን ያመጣል እሱ ማን ስለሆነ ነው? አሁን ብሩኬ ራሱ ከመጣ አይለቀውም። ብሩኬ ራሱ what ተደፍሬያለሁ ብሏል። እንዴ ብሩኬ ተደፍረሃል። አንተ ምን አለ በአንተ ዱባይ ላይ ትንሸራሸራለህ። ልጅቷ እዚህ ጋር ተጨናንቃለች። እና አሁን ቶሎ ብለህና ቶሎ ብለህናና ተጋፈጥ እስኪ። አየህ አይደለም እሷ ላንተ ብላ ብዙ ነገር እየሆነች ነው። የኔ ቅመም ሀይሚዬ፣ የኔ ቆንጆ፣ ምን አባቴ ልሆንልሽ የኔ ውድ ነገር፣ አስጨነቁሽ አይደለ? ያንን ጁሱን ምኑንም ደግሞ ጠጭ፣ በደንብ ጁስ ጠጭ፣ ሰውነትሽን መለስ ይላል። አትጨነቂ፣ ምንም ነገር አታስቢ፣ እኛ አለንልሽ፣ እኛ አለን። ምን አባቱ ናና ሆይ የሴት ልጅ ጥቃት መቆም አለበት። ሴት ልጅ የበላይ ናት መሆን ያለባት። እንደውም ማንም እየመጣ የሚደነፋባት፣ ማንም እየመጣ የሚንቦጫረቅባት፣ ሲፈልግ ሂጂ ሲፈልግ ነይ የሚላት አይደለንም እኛ ሴቶች። ሴቶች መብታችንን ማስከበር አለብን። ዛሬ ደግሞ Valentine Day ነው ለካ። አሁን ብሩኬና ሀይሚዬ ቢኖሩ Valentine Day ያከብሩ ነበረ። ግን የፈረንጆች በዓል ነው Valentine Day፣ እኛን እኮ አይመለከተንም። ግን ያው ሀገራችን ላይ እየተስፋፋ ነው በአሁን ሰዓት። እና ዛሬ ፍቅረኛሞች እንግዲህ Valentine Day ሲያከብሩ ቅውጥ ያደርጉታል ማለት ነው። ብዙ ነገር ይወደዳል። አልጋ ቤት ራሱ full ነው የሚሆነው። በነገራችን ላይ Valentine Day ሲሆን እውነት ነው የምላችሁ serious Valentine Day ሲመጣ በቃ ሴቱም ወንዱም ማለት ነው የዛን ቀን በቃ መቀጣቀጥ ነው ስራቸው። እኔ ግርም ይለኛል እንዴ ከዛ ውጭ በሌላ ቀን መቀጣቀጥ አይቻልም እንዴ? የ Valentine Day በቃ ተያይዘው መላላስ መላላስ በቃ የሌለ ማለት ነው። እስማ አረከሱት። ይሄ Valentine Day holiday እንትን እያሉ ማለት ነው። ሀገራችንን ህፃናቱን ምናምን እንትን አሉት፣ አበላሹት። እውነት ስማ እና ያው ፍቅረኛሞች ቀናቸው እንደውም የፍቅረኛሞች ቀን ሳይሆን የባለትዳሮች ቀን ቢከበር አሪፍ ነው ብዬ አስባለሁ። ምክንያቱም ፍቅረኛሞች ዛሬ ተዋውቀው ዛሬ Valentine Day አክብረው ነገ ጠዋት ሊለያዩ ስለሚችሉ፣ ግን የ Mother's Day ማለት Mother's Day በደንብ ቢከበር አሪፍ ነው። እናቶች ወልደው ከብደው ምናምን በየአመቱ ቢከበርላቸው በጣም ደስ ይላል። Mother's Day ም እኮ የውጭ ባህል ነው፣ ግን እኛ ሀገርም ላይ እየተከበረ ነው። ቢያንስ ከ Valentine Day Mother's Day ይሻላል፣ 10 እጅ ማለት ነው። እውነት ደስ ይላል። የእናቶች ቀን መከበር አለበት ሁሌም እና እንደዛ ነው እላችኋለሁ። ለማንኛውም እኛ Mother's Day ም አይደለንም፣ Valentine's Day ም የለንም፣ ነፃ ነን እኛ single ኦች day ብለን ደግሞ እንመጣለን እኛ። በስመ አብ ኧረ እንደዚህ አይነት ነገርማ መኖር የለበትም። ሀራም ነው ሀራም። እና ውድ ቤተሰቦቼ ለማንኛውም የዛሬው ቪዲዮአችን በዚህ ይጠናቀቃል ማለት ነው። በሌላ ቪዲዮ እስከምንመጣ ድረስ መልካም ጊዜ ይሁንላችሁ። ወዳችኋለሁ፣ አከብራችኋለሁ።